ክቡራን ተመልካቾቻችን፣ እንኳን ከ2016 ዓ.ም ወደ 2017 ዓ.ም፣ ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ በሰላም አሸጋግራችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከእኛ ጋር ሁኑ። መላው ኢትዮጵያውያን የ2017 ዓ.ም አዲስ ዓመትን መስከረም 1 ቀን በልዩ ልዩ ዝግጅት ተቀብለውታል። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በመንፈሳዊ ስርዓት ያከበሩ ሲሆን በዓሉ በተለያዩ አድባራት ታቦታተ ሕጉን ጭምር በማውጣት ተከብሯል። ኢትዮጵያውያን በለመዱት እምነት፣ ባህልና እሴት መምራት ሀገሪቱን ከአረንቋ እንደሚያወጣ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጠቆሙ። ቅዱስ ፓትርያርኩ ይህን ያሉት ለ2017 ዓ.ም የእንኳን አደረሳችሁ መልእክታቸውን ባስተላለፉበት ጋዜጣዊ መግለጫቸው ነው። ያርካል አድማሱ ተጨማሪ አለው።
ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ለ2017 ዓ.ም የእንኳን አደረሳችሁ መልእክታቸውን ባስተላለፉበት ጋዜጣዊ መግለጫቸው ልዩ ልዩ ጉዳዮችን አንስተዋል። ቅዱስ ፓትርያርኩ በመልእክታቸው አዲሱን ዓመት ስንቀበል ልክ እንደ ዘመኑ በንስሐ በመታደስ ነው ብለዋል።
እኛ ኢትዮጵያውያን ለብዙ ዘመናት የታደሱ ያይደሉ በርካታ ዓመታት ተጭነውን አልፈዋል። ቀድሞ እንበልጣቸው የነበሩ አህጉር በታች ሆነንም በርካታ ዓመታትን አስቀጥለናል። የእርስ በርስ ግጭት፣ ረሃብ፣ ጦርነት፣ ድህነት፣ ኋላ ቀርነት፣ የመልካም አስተዳደር እጦት በዓለም ፊት ልዩ መለያችን ሆነዋል። ዛሬም ከዚህ አልተላቀቅንም ብቻ ሳይሆን እንዲያውም አጠናክረን ለማስቀጠል ውል የገባን እስክንመስል ድረስ እየቀጠልንበት እንገኛለን። በእውነቱ እንዲህ የመሰለውን ልማድ ልናፍርበትና ንስሐ ልንገባበት እንጂ ልናስቀጥለው አይገባም። በተፈጥሮ የታደለች ሁሉንም አሟልታ የምትገኝ ኢትዮጵያን የመሰለች ሀገር ይዘን ከሰው በታች ሆነን ስንገኝ በስንፍናችሁ ከምንባል በቀር የሀብተ ጸጋ እጥረት አለባችሁ የሚለን አናገኝም።
ቅዱስ ፓትርያርኩ አክለውም ኢትዮጵያ እያለፈችበት ያለውን ሰቆቃ ለመቋጨት ኢትዮጵያን የራሷ በሆኑ እሴቶች መምራት እንደሚያሻም ጠቁመዋል።
ኢትዮጵያ ለኢትዮጵያውያን አይደለም ለዓለም የሚተርፍ ሀብተ ጸጋ አላትና ለኔ ለኔ በመባባል የሕዝባችንን ሰቆቃው አናስረዝም። ኢትዮጵያ የሁሉም ኢትዮጵያውያን ናት የሚለውን ጥሬ ሀቅ በደንብ አላምጠን መዋጥ አለብን። ከዚያም በእኩልነትና በአንድነት ሀገራችንን እናድስ። ከሌሎች በደባል የሚመጡ ነገሮችን ሳይሆን የሀገሪቱ በሆኑ እሴቶች እንመራ። ለበርካታ ዓመታት የተሸከምነው ደባል የአስተዳደር ስልት ከኢትዮጵያ ሕዝብ ጋር የሚጣጣም ሆኖ አልተገኘም። የኢትዮጵያ ሕዝብ ከምንም ከማንም በላይ በፈጣሪው እንደሚመካ እሱንም አጥብቆ እንደሚያምን ልሂቃኖቻችን ተገንዘቡልን። እኛ ኢትዮጵያውያን ከ3000 ዓመታት በላይ ባስቆጠረው ታሪካችን ከእግዚአብሔር ተለይተን አናውቅም። በዚህም ተጠቃሚዎች እንጂ ተጎጂዎች የሆንበት ጊዜ የለም። በለመደው እምነት፣ ባህልና እሴት ሕዝቡን ብንመራው ሁሉም ነገር ቀላል ይሆንልናል።
በመጨረሻም ቅዱስነታቸው አዲሱ ዘመን በሃይማኖት መንፈስ ግጭትን በውይይት፣ መለያየትን በአንድነት፣ አለመግባባትን በእርቅ ፈተን በመታደስ ማማ ላይ የቆመ ማህበረሰብን ለመገንባት ሁላችንም ጥረት እንድናደርግ ሲሉ አባታዊ መልእክታቸውን አስተላልፈዋል።
ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በመጪው ዘመን የቤተ ክርስቲያናችንን ክብር ከፍ እንዲል መስራት ይጠበቅብናል በማለት መልእክት አስተላለፉ። ሙሉቀን ሐሰን።
ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ባስተላለፉት የእንኳን አደረሳችሁ መልእክት የዘመናት ባለቤት የሆነው አምላካችን ዘመንን በዘመን እየተካ ይህንን አዲስ ቀን እንድናይ ስለረዳን ምስጋና ይድረሰው ብለዋል።
በሀገራችን በኢትዮጵያ እንዲሁም በተለያዩ ዓለማት የምትኖሩ ኢትዮጵያውያን ወገኖቼ፣ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ ሕፃናት፣ የመንፈስ ቅዱስ ልጆቼ በየሆስፒታሉ፣ በየማረሚያ ቤቱ፣ በየጸበል ቦታው፣ በተለያዩ ቦታ የምትገኙ ወገኖቼ በሙሉ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃድ ሆኖ በመለኮታዊ ጥበቃው ጠብቆ ይህ ነው ተብሎ በማይመረመረው አምላካዊ ፍቅሩ ጠብቆ ከዘመነ ዮሐንስ ወደ ዘመነ ማቴዎስ ስላሸጋገረን ክብርና ምስጋና ለእርሱ ይሁን እያልኩ ዘመነ ማቴዎስ የሰላም፣ የጤና፣ የሕይወት፣ የበረከት፣ የእድገት ዘመን ይሆንላችሁ ዘንድ በመንበረ ፓትርያርክ ጠቅላይ ቤተ ክህነት እንዲሁም በባህር ዳርና በሰሜን ጎጃም አህጉረ ስብከት ስም እንኳን አደረሳችሁ በማለት መልካም ምኞቴን እገልጻለሁ።
አዲሱ ዓመት የሰላም፣ የፍቅር፣ የጤና ያደርግልን። ዓመቱን የተቀበልነው እግዚአብሔር ፈቅዶልን እንጂ በእኛ ስራ አይደለም። የሰው ልጅ ስራ በእግዚአብሔር ፊት ቢመዘን ሚዛን የሚደፋ አይደለም። ሕይወታችን በውጣ ውረዶች የተሞላና እንቅፋት የበዛበት ስለሆነ በእኛ አቅም የምናየው ምንም ነገር የለም። እግዚአብሔር ቸር ስለሆነ በልዩ ጥበቃው እየጠበቀ ዓመትን ያቀዳጀናል። ዓመታትን በሰጠን ቁጥር የሚሰጡን ቀናቶች በምክንያት ነውና ልንጠቀምባቸው ይገባል ብለዋል።
ይህን ዓመት የተቀበልነው በእግዚአብሔር ቸርነት ነው፣ በስራችን አይደለም። ስራችን በእግዚአብሔር ፊት ቢመዘን ምንም የሚያስከፍል ዋጋ አይኖረውም። ምክንያቱም በብዙና ብዙ ነገሮች እንቅፋት የበዙበት፣ ውጣ ውረዶች የበዙበት የተሰነካከለ ሕይወት ሊኖረን ስለሚችል፣ እግዚአብሔር ግን ቸር ስለሆነ በየጊዜው በልዩ ጥበቃው እየጠበቀ ዓመትን ያቀዳጀናል።
የተሰጠን ዘመን ለክፋት ለተንኮል አይደለም፣ በመተሳሰብ በመከባበር እንድናሳልፈው ነው። ለድሆች የምስራች የምናሰማበት ዘመን ይሁንልን። ድሆች ስንል የቁስ ድሆችን አይደለም፣ ቁስ ኑሯቸው በመንፈስ ድህነት ለተያዙትም ጭምር ነው። በያዝነው ዓመት በተሰማራንበት የስራ ዘርፍ ፈጣሪንም ሰውንም የሚያስደስት ስራ ልንሰራ ይገባል ብለዋል።
ፍቅርን ይፈልጋል፣ ሰላምን ይፈልጋል። የሰጠን ዘመን ክፋት ልንሰራበት አይደለም፣ ተንኮል ልንፈጽምበት አይደለም፣ ግፍ ልንፈጽምበት አይደለም። በርኅራኄ በፍቅር በአንድነት እግዚአብሔርን ደስ የሚያሰኘውን ስራ ልንሰራበት የተሰጠን ዘመን ነውና ዝም ብሎ በከንቱ የተሰጠን አለመሆኑን ተረድተን ለድሆች የምስራች የምንነግርበት፣ ድሆች ስንል የቁሳቁስ ድህነት ያላቸውን ብቻ አይደለም። ይልቁንም ቁሳቁሱ ኑሮም የበለጠ ድህነት ስለሚኖር፣ ስለዚህ ከማንኛውም ድህነት ከሚል ቋንቋ በመንፈስም በስጋም ነፃ ለመሆን ተግቶ መስራት፣ እንደ መንፈሳዊ መንፈሳዊ ስራ፣ እንደ ስጋዊ ስጋዊውን ስራ፣ ሰውን የማያሳዝነውን እግዚአብሔርን የማያሳዝነውን ስራ በመስራት የምስራች ተናጋሪዎች እንድንሆን ቅዱስ መጽሐፍ ይነግረናል።
ዘመኑ የታሰሩት የሚፈቱበት፣ የጠፉት የሚቀርቡበት፣ እርቅ ሰላም የሚሰበክበት እንዲሆንልን እግዚአብሔር ይፍቀድልን። ዓይን እያላቸው ማየት ለተሳናቸው ልባቸውን ያብራልን። ባለፈው ዓመት በማወቅም ሆነ ባለማወቅ የሰራነውን ስራ የበደልናቸውን ሰዎች ይቅርታ በመጠየቅ የእግዚአብሔርን መሐሪነት በማመንና በአዲሱ ዓመት ከሕሊና ጸጸት መዳንና ለመልካም ስራ ቆርጦ መነሳት ያስፈልጋልን ብለዋል።
ከእግዚአብሔር የራቀ የሕሊና ጸጸት የሚያስከትል የሰራነው ስራ እስካለ ድረስ በጸጸት የእግዚአብሔር መሐሪነቱን በማመን በዚህ በያዝነው ዓመት በአዲሱ ዓመት በትክክል በእግዚአብሔርም በሰውም ዘንድ የተወደደውን ለሕሊናም ጸጸት የለሹን ስራ ለመስራት ቆርጦ መነሳት የሁላችን ድርሻ ነው።
ሀገራችን ሰላም የምትሆንበት፣ እንደ ቤተ ክርስቲያን ደግሞ ስምና ክብሯ የሚጠበቅበት፣ ቀድሞ የነበረው ስርዓቷ የሚመለስበት፣ ካህን እንደ አባት የሚከበርበት፣ የቤተ ክርስቲያኗን የልማት ስራ የምናለማበት፣ ለተፈናቀሉ ለተቸገሩ በመድረስ የይድረሱልኝ ጥሪ የሚያሰሙ ገዳማትን ማገዝ፣ እንባቸውንም ማበስ ይጠበቅብናል ብለዋል።
እንደ ሀገር ሰላም ያጣቸው ሀገራችን ሰላም የምትሆንበትን፣ እንደ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ደግሞ ስሟም ክብሯም በተደጋጋሚ ነው የምናገረው ይህንን ቃል ዝቅ ብሏልና ከፍ የሚልበትን፣ አዲስ እንፍጠር አይደለም፣ አዲስ ስርዓት እናምጣ አይደለም። የነበረው ስርዓታችን፣ የነበረው ወጋችን፣ የነበረው የካህን ምንነት፣ ታማኝነት፣ ሌላውን አጥግበው የሚኖሩ፣ እነሱ እየተቸገሩ ሌላው ከችግር እንዲላቀቅ የሚያደርጉ፣ ለሃይማኖታቸው ወለም ዘለም የማይሉ፣ የቅድስት ቤተ ክርስቲያንን ክብር ጠባቂዎች፣ የሀገር ፍቅር የወገን ፍቅር የነበራቸው፣ ለወገን የሚሳሱ ነበሩ። ዛሬ ዛሬ ግን ራስ ወዳድነቱ ሰልጥኗልና እነሆ ይህ ዓመት እንደ ቅድስት ቤተ ክርስቲያን በልማት፣ በፍቅር፣ የተቸገሩትን በመርዳት፣ የተጣሉትን በማስታረቅ፣ አብያተ ክርስቲያናት፣ አህጉረ ስብከት በተለያየ ቦታ ተፈናቅለናል፣ ተቸግረናል ብለው እየአደባባዩ ላይ እየወጡ የሚያለቅሱ ወገኖች አሉና እነሱንም ወደ ስራቸው በመመለስ ሁልጊዜም ደስ ብሏቸው በእናታቸው በቅድስት ቤተ ክርስቲያን ቤታቸው ላይ እንዲኖሩ ልንሰራው የሚገባንን እንድንሰራ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ነው የማሳስበው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ቅዱስ ፓትርያርኩን እንኳን አደረሰው በማለት መልካም ምኞቱን አስተላለፈ። የድርጅቱ መላው ሰራተኛ በመንበረ ፓትርያርክ በመገኘት ከቅዱስነታቸው ቡራኬ የተቀበለ ሲሆን ቅዱስነታቸውም ስለተከናወነው ጥየቃ አመስግነው ቡራኬ ሰጥተዋል። ሰላም አምባዬ እንደሚከተለው ታቀርበዋለች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ሰራተኞች በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ተገኝተው ለብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የእንኳን አደረሰው መርሃ ግብር አከናወኑ። በዕለቱም በመገናኛ ብዙኃኑ ዋና ስራ አስኪያጅ ቀሲስ መዝገቡ ካሳ ዶክተር የመገናኛ ብዙኃኑ የእንኳን አደረሰው መልእክት ያስተላለፉ ሲሆን አክለውም ቅዱስነታቸው ከሄዱበት የውጭ ሀገር ጉዞ እንኳን በሰላም መጡም ብለዋል።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በዚህች ዕለት በዚህ በቅዱስነቶ መንበረ ፓትርያርክ የተገኘ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ኃላፊዎችና ሰራተኞች ነን። የተገኘንበቱ ዋና ምክንያት አንደኛ ቅዱስነቶ ከ2 ወር በላይ ወደ ውጭ ቆይተው በሰላም በጤና ደግሞ እጅግ ደስ በሚያሰኝ ጤንነቶ በተረጋገጠበት መልኩ ወደ ቅድስት ሀገር ወደ ኢትዮጵያ ወደ መንበረ ቅድስናዎ ስለተመለሱ እንኳን ደህና መጡ፣ እንኳን በሰላም ተመለሱ ለማለት ነው።
ያለንበት የአዲስ ዓመት መሻገሪያ ዋዜማ ላይ እንደመሆኑም ቅዱስነቶ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሻገሮ በማለት ምኞታቸውን ከገለጹ በኋላ ከዚህም በተጨማሪ ሚዲያው የቤተ ክርስቲያኒቱ ልሳን እንደመሆኑ ለመላው ምእመናን የእንኳን አደረሰው መልእክት እንዲያስተላልፉም ያለመ መርሃ ግብር መሆኑም ጨምረው ገልጸዋል።
ከዘመነ ማቴዎስ ከዘመነ ዮሐንስ ወደ ቅዱስ ዘመነ ማቴዎስ ወደ አዲሱ ዓመት በሰላምና በጤና እንኳን አደረሱ እንኳን አሸጋገሩ ለማለት ነው። ቅዱስ አባታችን የመገናኛ ብዙኃን ከቅዱስነቶ ወደዚህ መንበረ ፓትርያርክነት ከመምጣት ጋራ የተያያዘ ታሪክ አለው። ሕልውናውም አገልግሎቱም ከቅዱስነቶ ጋራ የተያያዘ ነው። ይህም ደግሞ ታሪካዊ እውነታ ሆኖ ተመዝግቦ የሚቆይ ነው። በዚህም ደስተኛዎች ነን። ይህ ሚዲያ የኦርቶዶክስ ተዋሕዶ ቤተክርስቲያን ልሳነ ተዋሕዶ ነው። ልሳነ ኦርቶዶክስ ተዋሕዶ ነው። ልሳነ ቤተክርስቲያን ነው። ቅዱስነቶ ለምእመናን ለልጆቾ አገር ውስጥም ከሀገር ውጭም ላሉት መልእክት የሚያስተላልፉበት፣ ቡራኬ የሚሰጡበት፣ ቅዱስነቶን የሚያገለግል ሚዲያ ነው። ይህንን በዚህ አጋጣሚ ልናረጋግጥም ልናጸናም እንወዳለን። አሁንም ከዚህም በኋላ እንግዲህ በአዲሱ ዘመን በአዲስ መንገድ በአዲስ አካሄድ ቅዱስነቱ በሚሰጡን መመሪያ እየታዘዝን ለማገልገል በቅዱስነቱ የሚተላለፉ መርሃ ግብሮችን በሙሉ እንዳሉ ለምእመናን ለማድረስ የተዘጋጀን መሆናችንን እንገልጻለን። የቅዱስነቱ ቡራኬ ይድረሰን።
በመጨረሻም ቅዱስ ፓትርያርኩ ስለተከናወነው ጥየቃ የተሰማቸውን ስሜት ገልጸዋል። ቅዱስነታቸው ለሰራተኞቹ አባታዊ በረከት አድለዋል።
እዚህ ድረስ መጥታችሁ ይህንን መግለጫ እና የዓመት በዓሉን ዋዜማ ስላከበራችሁንም አመሰግናችኋለሁ። መንበረ ፓትርያርክ ድረስ መጥታችሁ ይህንን ሁሉ በማድረጋችሁ እና እግዚአብሔር አምላክ ሀገራችንን ሰላም አድርጎ ካለፈው ዓመታት የተሻለ እንዲሆንልን ሰላምን፣ ፍቅርን፣ አንድነትን የሞላበት ዓመት እንዲያደርግልን ነው ጸሎታችን፣ የሁላችንም ጸሎት። ባለፉት የክረምት ወራት ብዙ አንዳንድ ችግሮች ደርሰዋል። የሰው ሕይወትም ጠፍተዋል። አካልም ጎድለዋል። የሕሊና ስብራትም ደርሰዋል። በሀገራችን በተለያዩ አካባቢዎች እና እነሱንም እግዚአብሔር አምላክ የሞቱትን ነፍሳቸውን ይማር፣ በመንግስቱም ይቀበልልን፣ የቆሰሉትም መድኃኒቱን ፈውሱን ይስጥልን። የልብ ስብራት የአእምሮ ስብራት የደረሰባቸውንም እግዚአብሔር ቅዱስ መንፈስ ያጽናናልን እና ከዳግም ከመሰል ጉዳትም ይጠብቀን አምላካችን። እና እንግዲህ መጪው ዓመት፣ የመጪው አዲስ ዓመት ዘመነ ማቴዎስ ሁላችንም የምንለምነው በመጀመሪያ ነገር የሀገራችንን ሰላም ነው። ያለውን ችግር ሁሉ አስወግዶ አዲስ መንፈስ፣ አዲስ ልቡና፣ አዲስ አስተሳሰብ እንዲሰጠን አምላካችን ልቦናችንን አእምሮአችንን እንዲያሰፋልን ነው ጸሎት የምናደርገው። ሁላችንም በሁለመናው ሕዝባችንን ሰላም እንዲያገኝ እንድታስተምሩ ነው። ሁላችሁ በያላችሁበት እንደየአቅማችሁ ማለት ነው። እና እግዚአብሔር እንግዲህ በጣም ነው የማመሰግናቸው እዚህ ድረስ መጥታችሁ ይህንን በዓል በማክበራችሁ። የእግዚአብሔር በረከት የእግዚአብሔር ረድኤት ያሳድርባችሁ። እግዚአብሔር አምላክ ይባርካችሁ፣ ይቀድሳችሁ።
የተከበራችሁ ተመልካቾቻችን፣ ለዛሬ ያዝናቸው ዜናዎችን በዚህ ፈጸምን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ዘመኑ የሰላምና የጤና እንዲሆንላችሁ ተመኘን። መልካም አዲስ ዓመት።